ወገኖች ሁላችሁንም በጌታ ስም ሰላም እላችኋለሁ። እግዚአብሔር አምላካችን ለዚህ ጊዜና ሰዓት ያደረሰን ያበቃን እሱ ነውና ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም፣ መቼም የለም። እግዚአብሔር ይመስገን። የሚገርመው ግን ለማንም ቢሆን ማለት ነው፣ ለእኛ ለቅዱሳን ብቻ አይደለም፣ ለማንም ቢሆን እንደ እግዚአብሔር ያለ ማንም የለም። በምድር ላይ ያለ ስጋ ለባሽ ሁሉ በእግዚአብሔር ምሕረት ነው ያለው። መኖሩ ራሱ መተንፈሱ ራሱ በእግዚአብሔር ምሕረት ነው። እነሱ ጌታን የማያውቀው ሁሉ የእግዚአብሔርን ቸርነት ስላላስተዋለ ስላልተረዳ፣ ወይም ደግሞ አንዳንዶች ደግሞ እያወቁት እግዚአብሔርን ስላላከበሩት እና ስላላመሰገኑት አይደለም። እግዚአብሔር የምሕረት አምላክ ቸርነትን የሚያደርግ አምላክ ነው። እግዚአብሔር ይመስገን እና ጌታ መልካም ነው። እንግዲህ እንኳንም ለዚህ ለአዲሱ ዓመት በሰላም በጤና ጠብቆ እግዚአብሔር አደረሰን እላለሁ። እግዚአብሔር አምላካችን መልካም ነው። ዛሬ ደግሞ የእግዚአብሔርን ቃል ጥቂት ቦታ ብዙ ደቂቃ አልፈጅም፣ ጥቂት ነገር መናገር ፈልጌያለሁኝ። በልቤ ሰሞኑን አንድ ሐሳብ ነበርና በዛ ሐሳብ ላይ በጣም ከበድ ብሎ አልጠፋ ያለ የእግዚአብሔር ሐሳብ ነውና ፊት እግዚአብሔር ካስተማረኝ ማለት ነው። እግዚአብሔር ያው ታውቃላችሁ አይደል ቅዱሳን፣ ሁልጊዜ ከእግዚአብሔር የምንማር ሰዎች መሆን አለብን። ሁልጊዜ ቃሉን መማር አለብን በሚባልበት ጊዜ አንደኛ ለሕይወታችን ነው፣ በጊዜው ለምናልፍበት ሁኔታ የምንማረው ነገር አለን ማለት ነው። የምንቆምበት ነው ማለት ነው። ሌላው ነገር ደግሞ ዝም ብለን የምንማረው ሁል ጊዜ ሁል ጊዜ የተዘጋጀን መሆን አለብን። በእግዚአብሔር ሐሳብ የተዘጋጀን መሆን አለብን። የእግዚአብሔር ሰው የእግዚአብሔር አገልጋይ ሁል ጊዜ በእግዚአብሔር ቃል የተዘጋጀ ሊሆን ይገባዋል። ይሄ ደግሞ ከተማረው የእግዚአብሔር ሐሳብ እግዚአብሔር በወደደውና በፈቀደው ጊዜ የጊዜውን መልእክት እንዲያቀርብ ማለት ነው። ሁል ጊዜ ይማራል። አገልግሎት ፕሮግራም ሲሰጠን ብቻ አይደለም ለአገልግሎት የምንዘጋጀው፣ ሁል ጊዜ ነው ለአገልግሎት የምንዘጋጀው። ከዛም አገልግሎት ሲሰጠን ግን መጸለይ ብቻ ነው የኛ ድርሻ። እንጸልያለን። ከዛ በኋላ እግዚአብሔር አስቀድሞ በውስጣችን ካከማቸው ሀብት የጊዜውን ሐሳብ እናስተላልፋለን ማለት ነው። እግዚአብሔር ይመስገን። እንደዛ ነው እንጂ ሌላ የሌለንን ነገር አይደለም። እግዚአብሔር ይመስገን። አዳዲስ ነገሮችንም እግዚአብሔር ሊያመጣ ይችላል። ግን ሁል ጊዜ ደግሞ የተዘጋጀን ልንሆን ይገባናል ማለት ነው። እግዚአብሔር ይመስገን። አጭር ጸሎት ጸልይና የእግዚአብሔርን ቃል በአንድ ርዕስ ላይ አካፍላችኋለሁ። ርዕሱ እናንተ እንደሚመቻችሁ ማድረግ ትችላላችሁ። በተለይም ከተናገርኩኝ በኋላ የሚመች ርዕስ ልትሰጡት ትችላላችሁ። እኔ ግን ከተለመደ አሮጌ ነገር እንውጣ የሚል ርዕስ ነው የሰጠሁት። ከተለመደ አሮጌ ነገር እንውጣ ወይም እንለይ ወይም እንፋታ የሚል ርዕስ ነው የሰጠሁት ማለት ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን ስለዚህ ጊዜና ሰዓት። አምላካችን እግዚአብሔር ሆይ በፊትህ አለን፣ አንተን ፈልገን፣ ያንተን ሐሳብ ፈልገን፣ ካንተ መማር ፈልገን እግዚአብሔር አምላካችን ሆይ በስምህ ተሰብስበናልና እግዚአብሔር ሆይ በሰላምህ እግዚአብሔር ሆይ በሰላም ማሰሪያ እግዚአብሔር ሆይ በሰጠህን ሰላም የዘላለም አባት እግዚአብሔር ሆይ ተሰብስበናል። ይህ የሰላም ማሰሪያ እግዚአብሔር ሆይ የመንፈስን አንድነት ሰጥቶናል። እግዚአብሔር አምላካችን ሆይ እንደ ቃል እንደተናገርከው ልጆች ተስማምተው ቢሰበሰቡ በስምህ እግዚአብሔር ሆይ በዚያ እንደምትገኝ ተናግረሃል፣ ቃል ገብተህልናልና አምላካችን እግዚአብሔር ሆይ በዚህ መሰረት ጌታ እግዚአብሔር ሆይ በመካከላችን እንደ ቃል እንድትገኝልን እንለምናለን። አምላካችን እግዚአብሔር ሆይ የተሰበሰብነው ስለምታስፈልገን ነው። የተሰበሰብነው እግዚአብሔር የዘላለም አባት ሆይ አንተ ሕይወታችን ስለሆንክ ነው። ካንተ በቀር በጎነት እንደሌለን በማወቅ እና በመረዳት ነው። እግዚአብሔር ሆይ በፊት የተሰበሰብነው አንተን የፈለግነው። አንተ ሕይወታችንና አንተ ታስፈልገናለህ፣ ያለ አንተ ምንም ስለሆንን ነው። እግዚአብሔር ሆይ በፊት የተሰበሰብነው በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ እያንዳንዳችንን እንድታገኘን ለልባችን እንድትናገር እግዚአብሔር ሆይ በሐሳብ ልባችን እንዲነካ እና እግዚአብሔር የዘላለም አባት ሆይ አቅጣጫ መቀየር ባለብን አቅጣጫ እንዲያስቀይረን እግዚአብሔር አምላካችን ሆይ በመንገድህ እንዲያስኬደን በመንገድህ እንድንሄድ የሚያደርግ የልብ መነካት እንዲሆንልን በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር ሆይ ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ብለህ እንደተናገርክ እግዚአብሔር ሆይ እንድትመለከተን ወደሚያደርገው ትሕትና እግዚአብሔር ሆይ ራስን ዝቅ ማድረግ እንድታስገባን እግዚአብሔር ሆይ እንዲሁም ደግሞ በቃል ወደ መንቀጥቀጥ ሕይወት እንድታመጣን ሐዋርያው ጳውሎስን በተናገርከው ጊዜ በደማስቆ መንገድ ላይ ቃል እንዳንቀጠቀጠው እየተንቀጠቀጠ ተብሎ እንደተጻፈና ኋላም እግዚአብሔር ሆይ መንገዱን እንዳስቀየረው አምላካችን እግዚአብሔር ሆይ እንደተመለከትከው እንዳየኸው የመውጊያውን ብረት እንዳልተቃወመና እንደታዘዘ መጨረሻውም አንተ እንደሆንክለት እግዚአብሔር አምላካችን ሆይ እኔንና ወገኖቼን እንድታስበን በኢየሱስ ክርስቶስ ስም እለምናለሁ። ሁሉ ለስምህ ክብር ይሁን። እግዚአብሔር ሆይ መልካም ባደረክልን ጊዜ ሁሉ ክብሩ ላንተ ይሁን። ሕይወታችንን በቀየርክ ጊዜ ሁሉ ክብሩ ላንተ ይሁን። እንዳልተቀበሉ እንዳንሆን እግዚአብሔር ሆይ ክብሩ ላንተ ይሁን። አምላካችን እግዚአብሔር ሆይ ሐሳባችንን የሚሰርቅ ነገር ቢኖር እግዚአብሔር ሆይ በፊት ተሰብስበን ሳለን እግዚአብሔር የዘላለም አባት ሆይ ተረጋግተን ሐሳብን እንዳንከተል እንዳንሰማ ከቃል እንዳንማር የሚያደርግ የዚህ ዓለም አጀንዳ እግዚአብሔር ሆይ ከንቱ የሆነው ነገ የሚቀረው ጌታ እግዚአብሔር ሆይ ያኔ በመቅደስ ውስጥ እግዚአብሔር አምላካችን ሆይ የሕግ ቃል በሚነገርበት እግዚአብሔር ሆይ የሰዎችን attention የሚወስድ ንግድ ጌታ እግዚአብሔር ሆይ ቤተ መቅደስ ውስጥ ገብቶ ቤትን የጸሎት ቤት የሆነውን divert እንዳደረገ ሌላ አቅጣጫ እንዳስያዘ አምላካችን እግዚአብሔር ሆይ ያ እንዳይሆንብን አምላካችን እግዚአብሔር ሆይ ማንኛውም አይነት አጀንዳ ጌታ እግዚአብሔር ሆይ ከሐሳብ የማይበልጥ ሁሉ እግዚአብሔር ሆይ ገለል እንዲል attention ኣችንን እንዳይሰርቅ በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ለስምህ ክብር ይሁን። ክፉ የታሰረ ይሁን፣ ሐሳቡ የታሰረ ይሁን፣ ምንም ማድረግ እንዳይችል በኢየሱስ ስም የታሰረ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ወገኖች እግዚአብሔር አምላካችን የተመሰገነ ይሁን። እንዳልኳችሁ ርዕሴ ከተለመደ አሮጌ ነገር እንውጣ፣ እንለይ ወይም እንፋታ ማለት ትችላላችሁ። እኔ እንደዛ ወስጃለሁ። ወይም ሌላ የተሻለ ርዕስ ካላችሁ መልእክቱን ከተናገርኩ በኋላ ርዕስ ልትሰጡ ትችላላችሁ። እንደምታውቁት ማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 17 ያለውን አውጥታችሁ ብትመለከቱ የሚመቻችሁ ቢሆን እዛ ላይ ጌታ ኢየሱስ ክርስቶስ ስለተናገረው ነገር ነው ለመናገር ያሰብኩት ማለት ነው። እና አንድ ጊዜ ክፍሉን አነበዋለሁኝ።
ማቴዎስ ምዕራፍ 9 ከቁጥር 14 እስከ 17 ያለውን ነው። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜም ይጦማሉ። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጫጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ቃል ላይ ተመስርቼ ነው የእግዚአብሔርን ሐሳብ ተረዳው ብዬ የምለውን የማካፍላችሁ ማለት ነው። እናንተ የበለጠ እግዚአብሔር አምላክ ሊያብራራላችሁ ይችላል። ለኔ በተብራራልኝ ገባኝ በምለው መጠን ነው የምናገረው ማለት ነው። እና እዚህ እንደምንመለከተው ያረጀ ነገር የሚል ሐሳብ አለ። ያረጀ ነገርና አዲሱ የእግዚአብሔር ሐሳብ፣ ያረጀ ሐሳብ ምናልባትም ከዚህ በፊት የሰራ ሊሆን ይችላል፣ ግን በአዲሱ ሐሳብ ምክንያት ስለ ተሻረው ነገር ነው የምናገረው። የተለመደ ነገር እንግዲህ አስቡ ቅዱሳን፣ የተለመደ መንገድ በጣም እንትን ነው፣ ሱስነት ሱስ ያስይዛል፣ ይጣፍጣል፣ ጣፋጭነት አለው። የተለመደ ነገር አንድ ነገር እየተለመደ እየተለመደ ሲመጣ በቀላሉ አይለቅም ማለት ነው። በቀላሉ አይለቅም። በተለይ በሃይማኖት እና ይሄ ባህል በሚባሉ ነገሮች አንድ ነገር ተለመደ ማለት በቀላሉ አይለቅም ማለት ነው። እና ነገር እንዴት ነው የሚለመደው? ነገር ተደጋጋሚ ወይም ደግሞ ነገር ደጋጋሚ ነገር ለማጅ ይሆናል። ነገርን የሆነን ነገር የሚደጋግም ሰው ይለምደዋል ማለት ነው። እና ነገር ለማጅ ይሆናል ማለት ነው። ሁኔታን ለማጅ ይሆናል ማለት ነው። የሚያደርገውን ነገር የሚሆነውን ነገር ለማጅ ይሆናል ማለት ነው። እና የተለመደ ነገር በቀላሉ አይለቅም ማለት ነው። በቀላሉ የሚለቅ አይደለም ማለት ነው። ነገሩ መልመድ የሚባለው ነገር ክፋቱ መጥፎ ነገር የማይገባን ነገር ስንለምድ እንጂ ትክክለኛን ነገር ብንለምድም ችግር የለበትም። ለምሳሌ መጽሐፍ ቅዱስ እግዚአብሔርን ለመምሰል ራስን አስለምድ ይላል፣ train አድርግ ይላል። ስለዚህ ምንድነው የለመድነው፣ ምንድነው የተለማመድነው ነገር የሚለው ነገር ነው መታወቅ ያለበት ማለት ነው። እና የምንለምደው ወይም የምንለማመደው ነገር ምን መሆኑ ከወንጌል አንጻር ታይቶ ራስን እግዚአብሔርን ለመምሰል ማስለመድ ከሆነ እርሱ የወንጌል ጥሪ ነው። እደግመዋለሁ። የምንለምደው ወይም የምንለማመደው ነገር ምን መሆኑ ከወንጌል አንጻር ታይቶ ራስን እግዚአብሔርን ለመምሰል ማስለመድ ከሆነ የወንጌል ጥሪ ነው ብየዋለሁ። ወንጌልን ማዕከል ያላደረገ በወንጌል ስም የሚደረግ ሃይማኖታዊ ካባ የለበሰ የሃይማኖት ልምምድ ሰውን ከአምላክ ጋር የማያገናኝ ሃይማኖት ነው። ወንጌልን ማዕከል ያላደረገ በወንጌል ስም የሚደረግ ወይም የሚሆን ሃይማኖታዊ ካባ የለበሰ የሃይማኖት ልምምድ ሰውን ከአምላክ ጋር የማያገናኝ ሃይማኖት ነው ለምን? የሃይማኖት መልክ ስላለው ሃይማኖት ነው ማለት ነው። እና ክፍል ውስጥ ስንመለከት የዮሐንስ እና የፈሪሳውያን ደቀ መዛሙርት የሚል ነገር ተጠቅሷል። ቁጥር 14 ላይ ማለት ነው፣ ማቴዎስ 9። እነዚህ ተከታዮች ማለት ናቸው። የዮሐንስ ተከታዮች፣ የፈሪሳውያን ተከታዮች ምን ማለት ነው? የትምህርታቸው፣ የሐሳባቸው፣ የእምነታቸው ተከታዮች ማለት ነው። ግን የዮሐንሶቹ በእርግጥም ዮሐንስን ተከትለዋል ስንል ዮሐንስ ምን አለ ብለን ስንል እሱ ራሱን የቻለ ጥያቄ አለው ማለት ነው። የፈሪሳውያኖቹ የታወቀ ነው። የራሳቸው የሆነ ትምህርት አላቸው። እንደውም ጌታ ኢየሱስ ከፈሪሳውያን እርሾ ተጠበቁ ብሏል። እርሱም ትምህርታቸው ነው ብሏል። ዮሐንስ ወደ ኢየሱስ ነው የመራው። አይታችሁ ከሆነስ የዮሐንስን ታሪክ ዮሐንስ ወንጌልን ስናጠና አይተናል። ሰዎችን ወደ ኢየሱስ ክርስቶስ ነበረ ይመራ የነበረው። ስለዚህም የዮሐንስ ደቀ መዛሙርት ወደ ኢየሱስ ደቀ መዝሙርነት መለወጥ ይጠበቅባቸው ነበር። ከኢየሱስ ሐዋርያት እኮ የተለየ አስተሳሰብ ሊኖራቸው አይገባም ነበር። ምክንያቱም የዮሐንስ መጥምቁ አገልግሎት ሰዎችን ወደ ኢየሱስ ክርስቶስ የሚመራ ስለነበረ ጎራ መያዝ አልነበረባቸውም። የኢየሱስ ደቀ መዛሙርት የዮሐንስ ደቀ መዛሙርት ተብሎ ጎራ ሊይዙ አይገባቸውም ነበረ። መቀላቀል ነበረባቸው። ሲጀመርም ፈሪሳውያን ተከታዮቻቸውን ወደ ኢየሱስ የሚመሩ አልነበሩም። የነዚህ ደግሞ ይለያል፣ የፈሪሳውያን ይለያል። እንዳልኩት ሲጀመርም ተከታዮቻቸውን ወደ ኢየሱስ የሚመሩ አልነበሩም። ግን የሃይማኖት መልክ አላቸው። ያው ስለ ጦም ነው የሚናገሩት። እኛ አብዝተው እንደሚጦሙ ነው እንግዲህ ብዙ ጊዜ የምንጦመው ነው ያሉት። ስለዚህ እንዳልተገናኙ ከጌታ ሐሳብ ጋራ ከጌታ ሐዋርያት ጋራ በእምነትም በአካሄድም እንዳልተገናኙ እንረዳለን ማለት ነው። እነዚህ የዮሐንስና የፈሪሳውያን ተከታዮች በጦም አይነት ተወራርሰው በአንድነት ተስማሙ። የዮሐንስ ተከታዮች በፈሪሳውያን ተከታዮች complain የላቸውም። አይታችሁ ከሆነ ምንም complain የላቸውም። ግን እኮ ዮሐንስ ደቀ ማነው መጥምቁ እኮ ወደ ኢየሱስ እኮ የሚመራ መልእክት የነገራቸው ሰዎች ናቸው። ምን ሆኑ ታዲያ? ከፈሪሳውያን ጋራ እኮ አብረው ሆነው እኮ ነው ጥያቄ ያቀረቡት። እንደው ምን እንበላቸው እነዚህን? እንደው ምን እንደውም እኮ የሚመስሉት ተስማምተው የአብያተ ምን መመስረት የሚችሉ ይመስላሉ። የአብያተ ምን መመስረት የሚችሉ ይመስላሉ ተስማምተው። ኢየሱስ ምን አላቸው? ለጠየቁት ጥያቄ ታዲያ ኢየሱስ ምን አላቸው የሚለውን እንመለከታለን። ኢየሱስ ምን አላቸው? ሌላው ደግሞ ኢየሱስ ለዮሐንስና ለፈሪሳውያን ምን መልእክት አስተላለፈላቸው የሚለውንም እንመለከታለን። እንዲሁም ደግሞ የዮሐንስና የፈሪሳውያን አሮጌነት ምንድን ነው የሚለውንም እንመለከታለን። ሌላው ኢየሱስ ትምህርቱን እንዴት አጠቃለለ የሚለውንም እንመለከታለን። ኢየሱስ ምን አላቸው? ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? አላቸው። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ ሲላቸው እንመለከታለን። እና ለምንድን ነው የሚጦመው? ጦም የሚጦመው ለምንድን ነው? እንደ ጌታ ኢየሱስ ክርስቶስ አነጋገር ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? አለ። ስለዚህ ሐዘን የለባቸው። ሙሽራው ኢየሱስ ነው። ስለዚህ አብሯቸው አለ። የእርሱ አብሮነት አለ። ሁል ጊዜ ፊቱን ያያሉ። በሕልውናው ስር ነው የሚኖሩት። ኃላፊነቱን ሁሉ ተረክቧል። ጌታ ኢየሱስ ክርስቶስ መሪነቱን ተረክቧል። እሱ ነው የሚመራቸው። በእውነት መንገድ ነው የሚመራቸው። እሱን አግኝተዋል። እርሱ ዋና ነው። እሱ ማዕከል ነው። የሃይማኖት ማዕከል ነው። የእውነት ማዕከል ነው። የሕይወት ማዕከል ነው። እሱን አግኝተዋል። ስለዚህ ምንም እኮ የሚያስጦማቸው ነገር የለም። ለምን ይጦማል? ለምን የሚያዝኑበት ነገር የላቸውም። ዋናውን አግኝተዋል። ለምን ይጦማሉ? ለዚህ ነው ጌታ ኢየሱስ ክርስቶስ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን ያለው። ሐዘን የለም። በጾም ውስጥ ምን አለ ማለት ነው? ሐዘን አለ ማለት ነው። የሆነ ነገር አለ፣ የሚፈለግ ነገር አለ። በጣም አጥብቆ ያልሆነ፣ ያልተገኘ፣ ያልተደረገ እንዲደረግ የሚፈለግ ነገር አለ ማለት ነው። በጾም ውስጥ ሰው አይፈነጥዝም። እየፈነጠዘ አይደለም ጾምን የሚጦመው። አንድ እንዲሆን ከሚፈልገው ነገር የተነሳ፣ እንዲደረግ ከሚፈልገው ነገር የተነሳ ሊያዝን ይችላል። በጾም ውስጥ ማለት እስኪያገኝ ድረስ፣ አግኝቶ ያንን ነገር ደስ እስከሚለው ድረስ ሊያዝን ይችላል። ግን ሙሽራው ካለ ከነርሱ ጋር እንዳለው ነው ጌታ ኢየሱስ ክርስቶስ፣ ሊያዝኑ ይችላሉና እንድምታው አይችሉም ነው። ስለዚህ መጦም አያስፈልጋቸውም። አሁን እኔ ከነሱ ጋር አለሁ እንጂ የምን ጦም ነው ነው። ከጦም ተገላግለዋል። አሁን ባሉበት ሁኔታ ከጦም ተገላግለዋል። ከጌታ ኢየሱስ ክርስቶስ ጋር ነው ያሉት። ለምንድን ነው የሚጦመው? ጦም በውስጡ ምን አለ ማለት ነው? ሐዘን አለበት። ሐዘኑ የጌታን አብሮነት ከመፈለግ የተነሳ ነው። ሐዘኑ ጌታን ደስ ማሰኘት ከመፈለግ አንጻር ነው። ሐዘኑ የእምነት ማነስ ከሚያመጣው ኪሳራ የተነሳ ነው። ሐዘኑ ፊት ለፊት ካለ ጥፋት የተነሳ ነው። ሐዘኑ በዋናነት የጌታን አብሮነት በነገር ሁሉ ከመፈለግ አንጻር ነው። ኢየሱስ ከተገኘሳ፣ ኢየሱስ አብሮ ካለሳ አይሆንም። ይሄ ሐዘን የለም። ከኢየሱስ ጋር ሆኖ የኢየሱስ አብሮነት እንዴ ሁል ጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክም እንዳለው ማለት ነው የእግዚአብሔር ሰው። ኢየሱስ ለዮሐንስና ለፈሪሳውያን ምን መልእክት አስተላለፈላቸው? ክፍሉን ስታነቡት ማለት ነው፣ ነግሬያችኋለሁ። ክፍሉ ማቴዎስ 9 ከቁጥር 14 እስከ 17 ነው። እና ስትመለከቱት ስታዩት ምንድነው ያስተላለፈላቸው መልእክት? እኔ እንደሚገባኝ እንደ ሐዋርያቶቹ እንዲሆኑ ነው። እነሱ ብዙ ጊዜ ጦምን ምናምን እንደሚሉትና የሃይማኖትን መልክ የሚያደርጉትን ክንዋኔ እንደሱ እንዲሆኑ ሳይሆን ከጌታ ጋር እንዲገናኙ፣ በጌታ ደስ እንዲላቸው፣ ጌታን እንዲከተሉ ነው። ጎራ ከፍለው የአንተ ደቀ መዛሙርት የዮሐንስና የፈሪሳውያን ደቀ መዛሙርት እንዲሉት ሳይሆን ተለውጠው እንደ ሐዋርያቶቹ እንዲከተሉት ነው። ኢየሱስን እየተከተሉ ሳሉ ሊጦሙ የሚገባቸው ጊዜ ሊኖር እንደሚችልና በወቅቱ ግን በኢየሱስ አብሮነትና ሙሉ ኃላፊነት መውሰድ አንጻር የሚጦሙበት አጀንዳ እንደሌለ ይሄንን አስገንዝቧል ማለት ነው። ጊዜ አለው፣ የሚጦምበት ጊዜ አለው። ራሱ አጀንዳ ሲያመጣ፣ ራሱ አጀንዳ ሲሰጥ ማለት ነው። በራሳችን አጀንዳ የምናደርገው ነገር የለም። በራሳችን ከጌታ ተለይተን እንዴት እንጦማለን? ከወንጌል እውነት ተለይተን እንዴት እንጦማለን? ሃይማኖታዊ ልማዳቸውን እንደ አረጀ አቁማዳና ያረጀ ልብስ ቆጠረባቸው። ስትመለከቱት ክፍሉን ስታነቡት ሃይማኖታዊ ልማዳቸውን እንደ አረጀ አቁማዳና ያረጀ ልብስ ቆጠረባቸው ብያለሁ። እንደዛ ነው ያየው ማለት ነው። ኢየሱስ ራሱንና ሐሳቡን እንደ አዲስ እየፈላ ያለ የወይን ጠጅ ቆጥሯል። ያንንም እንመለከታለን። አዲስ የወይን ጠጅ እየፈላ ያለ ማለት ነው። ይሄ አዲስ የወይን ጠጅ ማለት እየፈላ ያለ ማለት ነው። ፈልቶ ያልወጣለት power ያለው ማለት ነው። Powerful የሆነ ማለት ነው። እና እነዚህን ነገሮች እንረዳለን። እና የዮሐንስንና የፈሪሳውያንን ተከታዮች እንደ አዲስ ልብስና እንደ አዲስ አቁማዳ እንዲሆኑ ፈልጓል። እንደ አዲስ ልብስ እና እንደ አዲስ አቁማዳ እንዲሆኑ። ለምን? አዲስ የወይን ጠጅ ሲጨመርበት እንዲጠባበቁ፣ አንዱ ሌላውን እንዳያፈነዳ፣ አንዱ ሌላውን እንዳይቦጭቅ ነው አለን ነው። አዲሱም የወይን ጠጅ እንዳይፈስና ከንቱ እንዳይሆን በአሮጌ አቁማዳ የተጨመረ ጊዜ እንደገና አሮጌውም አቁማዳ ይፈነዳና ይጠፋል ማለት ነው። ኪሳራ ማለት ነው። ስለዚህ እንደ እግዚአብሔር ሐሳብ ስንመለከት፣ እንደ ጌታ ኢየሱስ ክርስቶስ ሐሳብ ስንመለከት አዲሱን የወይን ጠጅ በአሮጌ አቁማዳ አያኖሩትም። አዲሱን የእግዚአብሔርን ሐሳብ በአሮጌው ሰው በአሮጌው ማንነት ላይ አይቀመጥም ማለት ነው። በአጠቃላይ ቅድም እንዳልኳችሁ በርዕሴ አሮጌውን ነገር ምን ብያለሁኝ? እናውጣ፣ እናስወግድ፣ እንፋታ ከአሮጌው ነገር ብያለሁ። እና ከዛ ነው የሚጀምረው አዲሱ የእግዚአብሔር ሐሳብ operate የሚያደርገው በሕይወታችን እነዛ ሲወገዱ ነው፣ መወገድ አለባቸው ማለት ነው። የዮሐንስና የፈሪሳውያን ማንነት እንደ አዲስ ልብስና አዲስ አቁማዳ የሚሆነው አሮጌ ልብስነታቸውንና አሮጌ አቁማዳነታቸውን ሲያስወግዱ ብቻ እንደሆነ መረዳት ይገባል ማለት ነው። ይሄ ሁሉ ከጌታ ኢየሱስ ክርስቶስ ትምህርት የምናገኘው ነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። የዮሐንስና የፈሪሳውያን አሮጌነት ምንድን ነው? ባዶ ሃይማኖተኝነት። ይሄ የፈሪሳውያኑ ማለት ነው። ባዶ ሃይማኖተኝነት። ሌላው ደግሞ በፍጹም ልብ የተነገራቸውን ኢየሱስ አለመከተል። ይሄ የዮሐንስ ደቀ መዛሙርትን ስንመለከታቸው ነው። ተነግሯቸዋል፣ ወደ ኢየሱስ አመልክቷል መጥምቁ ዮሐንስ። ግን ስንመለከታቸው ጎራ ከፍሏል። ያንተ ደቀ መዛሙርት እንደዚህ የሚሉ ገና አልተቀላቀሉም፣ አልተደመሩም። ኢየሱስ ታዲያ ትምህርቱን እንዴት አጠቃለለ? አሮጌነታችንን ይዘን ጌታን እንከተላለን ማለት የማይቻል መሆኑንና አሮጌውን አስወግዱ የሚል መልእክት ነው ያለው ማለት ነው። እንዲህ ነው ያጠቃለለው። እንደማይቻል ነው። አይጠባበቁም ይላል። አንዱ ይቦጭቀዋል ይላል። አዲስ እራፊ በአሮጌ ጨርቅ ላይ ቢጣፍ ይቦጭቀዋል። ልንጥፍ እንችላለን፣ ግን እንልበሰው ስንልና እንንቀሳቀስ ስንል ይቦጭቀዋል ማለት ነው። አይደረግም ማለት ነው። እና ስለዚህ አሮጌነታችንን ይዘን ጌታን እንከተላለን ማለት የማይቻል መሆኑን አሮጌውን አስወግዱ የሚል መልእክት ደግሞ አለ። ምክንያቱም እሱን ስናስወግድ አዲሱ የወይን ጠጅ መሙላቱ አይቀርም። ከዛ በኋላ ይሄ መቦጨቅ የሚባለው ነገር መፈንዳት የሚባለው አይኖርም፣ ይጠባበቃሉ ይላል። አሮጌነት በተወገደበትና በአዲስ ማንነት፣ አስተሳሰብ ወይም እምነት የጌታን አዳዲስ ሐሳብና ፈቃዱን ሁሉ ማስተናገድ እንደሚቻል ከጌታ ኢየሱስ ክርስቶስ ትምህርት ማጠቃለያ ብለን መያዝ እንችላለን። አሮጌነት በተወገደለትና በአዲስ ማንነትና አስተሳሰብ ወይም እምነት የጌታን አዳዲስ ሐሳብና ፈቃዱን ሁሉ ማስተናገድ እንደሚቻል አያችሁ። ጌታ ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ሲል ወደ እሱ እኮ መተን የመጀመሪያ ስራው እኮ ሸክማችንን ከኛ ላይ ማራገፍ እኮ ነው። ከነ ሸክማችን ሆነን እኮ ሊጠቀምብን አይደለም የጠራን። ከነ ሸክማችን ሆነን እኮ ሊያሳርፈን አይደለም የጠራን። ያ ሸክም እንዴት መቀጠል እኮ የለበትም። እሱ እኮ አያሳርፍም። ከሸክሙ እኮ የተነሳ እኮ ነው ወደ እኔ ነው ያለው። ሸክሙ እኮ ከባድ ነው። Heavy laden የሚባለው ማለት ነው። ከባድ ነው። ስለዚህ እሱን ለማስወገድ ነው። እሱን አስወግዶ ነው እኛ የምናርፈው ማለት ነው። እና ስለዚህ ከነሸክሜ ተጠቀምብኝ የሚለው ነገር መቆም አለበት። አሮጌ ነገር ይዘን እንቀጥል። ይሄ ነገር በጣም ከኔም ህይወት እግዚአብሔር አምላክ ይንቀለው። እናንተም ጋር እንዲህ አይነት ነገር ካለ እግዚአብሔር ይንቀለው። አሜን በሉ። ይንቀለው እግዚአብሔር በእውነት የተነቀለ ይሁን።
አሜን።
በኢየሱስ ክርስቶስ ስም የተነቀለ ይሁን።
አሜን።
አሮጌ ነገር በጌታ በኢየሱስ ክርስቶስ ስም የፈራረሰ ይሁን።
አሜን።
እና እንትን ስትመለከቱ ወደ ሉቃስ 5 ሄዳችሁ ሉቃስ 5 ቁጥር 38 እና 39 ላይ ስትመለከቱ በጣም ያሳዝናል። የተለመደ ነገር እንዴት አደገኛ እንደሆነ ያሳያል። ክፍሉን ሄዳችሁ ብትመለከቱ ማለት ነው። ሉቃስ ወንጌል ላይ እስኪ ሂዱና ምዕራፍ 5 ቁጥር 38 እና 39ን ተመልከቱት። እኔ ላንብበው። እንዲህ ይላል፣ አዲሱን የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል። አያችሁ፣ የጌታ ሐሳብ ማለት ነው። አዲሱን የወይን ጠጅ በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ ይላል። ይሄ መቦጨቅ አንዱ ማፈንዳት የሚባለውና ኪሳራ የሚባል ነገር አይኖርም። የሚያሳዝነው ግን ስትመለከቱት ሰው ለዚህ እውነት ለምንድን ነው የማይገዛው የሚለውን 39 ሲመልስ አሮጌ ወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና። አድነን አይደል ወገኖች? አሮጌውን የለመድነውን ነገር ማለት ነው። የለመድነውን ነገር ይዘን ስለ ሌላ ነገር ስንሰማ ውስጣችን ሌላውን አዲሱን የእግዚአብሔርን ሐሳብ አይቀበልም፣ አያስተናግድም። ለምንድን ነው ማያስተናግደው? ይጣፍጣል። በኢየሱስ ክርስቶስ ይጣፍጣል ይላል ማለት ነው። ማንም አሮጌውን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና። በዚህ ምክንያት ነው ሰዎች አሮጌውን ነገር እንደያዙ ጌታንም የሚፈልጉትና የማይሳካላቸው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሌላው ቀርቶ ልንገራችሁ፣ ስለ በፊልጵስዩስ 3:12 ላይ ሄዳችሁ ስትመለከቱ ከቁጥር 12 እስከ 16 even በቤተ ክርስቲያን ውስጥ ማለት ነው የጌታ ደቀ መዛሙርት ነን። ተው፣ የዮሐንስ ደቀ መዛሙርት፣ የፈሪሳውያን ደቀ መዛሙርት የሚለውን ተውት። እሱ ነው የጌታ ደቀ መዛሙርት ነን ብለን ራሱ እንኳን ዛሬ የተሰራንበትን ነገር ዛሬ ከጌታ ተማርን፣ ከጌታ ተምረን ተለወጥን ብለን የያዝነውን ነገር ዓላማው እዛው ላይ እዛው የተለወጥንበት ቦታ ላይ ዝም ብለን እዛው ቁጭ እንድንል አይደለም። ወደሚቀጥለው ሊያሻግረን ነው። ወደሚቀጥለው የእግዚአብሔር ክብር፣ ወደሚቀጥለው የእግዚአብሔር ኃይል፣ ወደሚቀጥለው መረዳት፣ የእግዚአብሔር መረዳት ወደ አዳዲስ understanding ኦች ሊያሻግረን ነው እንጂ ያቺኑ እዛችሁ ይዘን ቁጭ እንላለን ስንል እሱም አሮጌ ነው የሚሆነው። ላንብበው ፊልጵስዩስ መልእክት ላይ ያለው Christianity progressive ነው ማለት የሚቀጥል ነው። Press on የምናደርገው ነው። Press on to perfection የምናደርገው ነው Christianity እንጂ ዛሬ አንድ ነገር ተረዳው ብዬ ያቺን ይዤ እዛችሁ ላይ ያቺ በደረስኩበት እንድመላለስበት እና ከፊት ለፊት ያለውን ደግሞ የምቀበልበት ነው። አንዱ status ኤ ነው እሱ። ምዕራፍ 3 ላይ ከቁጥር 12 ጀምሮ እንዲህ ይላል፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ።
Hello hello፣ ድምፅ አይሰማም።
Okay
ምናልባት ርቋል።
okay፣ እሺ እሺ፣ እስቲ
ለቅድሙ መልሶ።
እሺ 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 እሺ፣ እንትን ምንድነው speaker ላይ ያለውን ላውጣው፣ የዛን ጊዜ ይሰማል ብዬ አስባለሁ። እሺ፣ አሁን ይሰማል? እሺ፣ በጣም ይቅርታ። እና አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። እግዚአብሔር አምላካችን የተመሰገነ ይሁን። እና እንደዚህ ነው የእግዚአብሔር ሰው ሐዋርያው ጳውሎስ የሚያስበው። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም ይላል። ገና እንዳልያዝኩት እቆጥራለሁ ይላል። ስለዚህ ባሉበት መሄድ የለም ማለት ነው። ባሉበት መሄድ የለም ማለት ነው። በለመድነው ነገር ብቻ መሄድ የለም ማለት ነው። የለመድነው ነገር እግዚአብሔር ይመስገን ሌሎችን በዛ ደረጃ ያሉትን ሰዎች ልናገለግልበት፣ experience ኣችንን share ልናደርግበት እንችላለን። እኛ ግን ለራሳችን እዛ መቆም የለብንም። በዛ status ብቻ እያገለገልን ደግሞ መኖር የለብንም። አገልግሎታችን እያደገ መሄድ አለበት፣ ማደግ አለበት። ህይወታችን እያደገ መሄድ አገልግሎት ማለት በነገራችን ላይ ህይወትን ማካፈል ነው፣ ሌላ ነገር አይደለም። አገልግሎትና ህይወት የአንድ ሳንቲም ሁለት ገጽታ ናቸው። እግዚአብሔር አምላካችን የተመሰገነ ይሁን። እና ስለዚህ ሌላው ደግሞ ዕብራውያን 8 ስትመለከቱ እሱን አነበዋለሁ። እሱን አነብና እጨርሳለሁ። ዕብራውያን 8 ከ5 እስከ 13 እንዲህ ይላል። እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። እነርሱ በብሉይ ኪዳን ዘመን የነበሩት በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና፣ ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። የሚያመለክተው እግዚአብሔር አምላካችን አዲስ ሐሳብ አለው። በእግዚአብሔር አዲስ ሐሳብ ነው የምንመላለሰው፣ በአሮጌ አይደለም፣ በለመድነው ነገር አይደለም። አንድ ነገር የሕጉ ራሱ ከሕግ በታች ሆኖ መኖር ራሱ እኮ የእግዚአብሔር ሐሳብ ነበረ እኮ በብሉይ ኪዳን ዘመን ቀራው፣ ተሽሯል። እሱ ወደ እግዚአብሔር የምንቀርብበት ሞግዚት እንደ ሞግዚት ያገለገለ ነበረ ሕጉ። አሁን ግን ወደ እግዚአብሔር የምንቀርብበት ከሕግ በታች አድርጎ እኛን ለእግዚአብሔር የሚያቀርብ ወይም ለእግዚአብሔር የምንቀርብበት መንገድ እርሱ መሆኑ ቀርቷል ወይም ተሽሯል ወይም በአዲስ ተተክቷል። በአዲስ ሐሳብ፣ በአዲስ የእግዚአብሔር ሐሳብ ተተክቷል። አንዳንድ ሰዎች እንዲህ በሚባልበት ጊዜ በደንብ understand ስለማያደርጉት የቀደመች ትእዛዝ ትሽራለች በሚባልበት ጊዜ ልጄ ሆይ ሕጌን ጠብቅ እሰረው በአንገትህ ይላል እኮ ብለው ይላሉ ማለት ነው። እሱ በብሉይ ኪዳን ዘመን ነው የተነገረው። ልጄ ሆይ ሕጌን ጠብቅ፣ ከሕግ በታች ሆነን እንድንኖር የእግዚአብሔር ሐሳብ አይደለም። ያ ማለት የቀደመች ትእዛዝ ትሽራለች፣ ወደ እግዚአብሔር የምንቀርብበት አዲስ መንገድ እግዚአብሔር ከፍቷል፣ በደም ተመርቆ የተከፈተ ሲባል በሕግ አስገድዶን አይደለም። አሁን የማንሰርቀው የማናመነዝረው ሌላ ሌላ ነገር የማናደርገው ሕግ አስገድዶን ሳይሆን በሕይወቱ ስለዳንን ነው። በክርስቶስ ሕይወት መስረቅ ስለሌለ ነው። በክርስቶስ ሕይወት ማመንዘር ስለሌለ ነው እንጂ ከሕግ በታች ሆነን አይደለም። ከጸጋ በታች ሆነን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን እና በአጠቃላይ የተጣበቁብን ነገሮች በ2020 የተጣበቁብን ነገሮች ስንለማመዳቸው የኖርናቸው ነገሮች እኛም የምናውቀው ንስሐ ስንገባበት እንደገና ደግሞ ተመልሰን በዛው ስንገኝ ታጥቦ ጭቃ እየሆንን የኖርንባቸው እግዚአብሔር ክብሩን እንዳይገልጽ የከለከለ ምናልባትም እልከኞች የሆንበት በእግዚአብሔር ላይ ያመጽንበት በእግዚአብሔር ቃል ላይ ያመጽንባቸው ነገሮች ካሉ አሁንም principle ኡ የእግዚአብሔር እነሱን አስወግዱ ነው። አዲስ ዓመት ስለገባ ምንም የሚሆን ነገር የለም። አሮጌውን ማስወገድ አለብን። በአዲስ ዓመት አሮጌውን አስወግደን መለወጥ አለብን። ተለውጠን ነው ከዛ በኋላ ነው እግዚአብሔር እንዴ ስጋ እኮ እግዚአብሔርን ደስ እኮ አያሰኝም። እግዚአብሔር እኮ ስጋን እኮ እግዚአብሔር እኮ እኛን upgrade ሊያደርግ ወይም update ሊያደርግ እኮ አይደለም የመጣው። እንደገና እኮ ሊፈጥረን እኮ ነው። አዲስ ፍጥረት ሊያደርገን እኮ ነው። በመፈጠራችን አዲስ ፍጥረት በመሆናችን አሮጌው ነገር ሊያልፍልን፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ተብሎ እንደተጻፈ ማለት ነው። አሁን ሐዋርያው ጳውሎስ ያንን በሚናገርበት ጊዜ እኮ አሮጌው ነገር እኮ አልፎለት እኮ ነው። በደረሰበት ደረጃ አሮጌው ነገር አልፎለት ነው።
ማንም በክርስቶስ ቢሆን አዲስ ፍጥረት፣ አሮጌው ነገር አልፏል። በአሮጌው ነገር መመላለስ የለም። እና ልክ ጌታ ኢየሱስ ክርስቶስ የመጣው ሕግ መጠበቅ እንድንችል ሊያስችለን አይነት ነገር የሚመስል ሕግማ 600 ስንት ሕግ ነው ያለው። ለዛ አይደለም የመጣው። ክርስቶስ ኢየሱስ የመጣው ያንን ከሕግ በታች የነበረውን አሮጌ አዳም አሮጌ ማንነት ለመግደል ነው የመጣው። እሱን ገሎ አዲስ ሰው ለመፍጠር። እንደገና እኮ ነው የተፈጠርነው ወገኖች። አዲስ ፍጥረት፣ እንደገና አዲስ ሰው፣ አዲስ ማንነት አይምሰላችሁ። ይሄ አካሉ ያው በመሆኑ እሱ አይደለም፣ ውስጣዊ ማንነት ተለውጧል። አዲስ ሰው ውስጥ ነው። የውስጥ ሰው ክርስቶስን የለበሰ አዲስ ሰው፣ ክርስቶስ ማንነቱ የሆነ አዲስ ሰው። ለዛ ነው ጌታ የመጣውና ለዚህ ሁሉ ነገር በሕግ የሚባል ነገር የለም። የክርስቶስ የሕይወት መንፈስ ሕግ፣ እርሱም የፍቅር ሕግ ከኃጢአት ከሕግ ባርነት ከኃጢአት አርነት የሚያወጣ እሱ አለ ማለት ነው። በዛ እንድንመላለስ ነው የተፈለገው። Even እንኳን ለጌታ ገንዘብ ስንሰጥ ራሱ ስጡ፣ ክፈሉ የሚል ትምህርት አዲስ ኪዳን ላይ ሐዋርያቶችን ጠይቁ እስቲ። የለም። ክፈሉ የለም። ማንም በልቡ ደስ እንዳለው በበጎነት፣ በቸርነት፣ በልግስና። እና አሁን እናንተ 10% ለጌታ ብላችሁ በቃ መስጠት የሚለውን ነገር ብላችሁ ሰጥታችሁ እና ያ 10% ቤተ ክርስቲያን አገልግሎቷን ፈጽማ እንድታገለግል ባያደርጋት፣ ባያስችላት፣ ባያግዛት፣ ጉድለት ቢኖርባት አንዴ ሰጥቻለሁና 10% ብላችሁ የቤተ ክርስቲያን አገልጋዮች ሲራቡ ሲጠሙ ዝም ብላችሁ ልታዩ ነው? እኔ ሕጉን እንኳ ፈጽሜያለሁ ብላችሁ no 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 no፣ እንደዛ አይደለም። ወይም ደግሞ በልግስና እውነተኛውን ትምህርት ቅዱሳን ተምረው በልግስና በደስታ ከመስጠታቸው የተነሳ ቤተ ክርስቲያን ከብራ ቤተ ክርስቲያን እንኳን ለአገልጋዮቿ ከዛም አልፋ ድሆችን እስከ መርዳት ሌሎችን እስከ መርዳት በደረሰች ጊዜ እስከማያስፈልጋት ድረስ ገንዘብ ሌሎችን በረዳች ጊዜ እንደ 10% ማውጣት አለብኝ ልትሉ ነው? ምን ያደርጋል 10% ወጥቶ? Already አላታ። Already ክርስቲያኖች ተለውጠዋላ፣ ሰጥተዋላ። በመለወጣቸው ቤተ ክርስቲያን ተትረፍርፋለቻ ለሌሎች እስከምትተርፍ ድረስ አገልጋዮች አይራቡም። ምን ለማለት ፈልጌ ነው? ከጸጋ በታች የሚባል ነገር በጣም focus ማድረግ አለብን። ይሄ ሁሉ ስንለወጥ አሁን እንዲህ ይላሉ አገልጋዮች፣ ምን ይደረግ ህዝቡ በህግ ካልሆነ በስተቀር አይሰጥም። በህግ ሰውን እንዲሰጡ ማድረግ ነው የሚሻለው ወይስ ከህግ ባርነት ነፃ የሚወጡትን ትምህርት አስተምሮ በልግስና በተሻለ ሁኔታ በደስታ ለእግዚአብሔር እንዲሰጡ ማድረግ ነው የሚያስፈልገው? ስለዚህ አገልጋዮች አንድ ፓስተር ሲነግረኝ ማለት ነው ትምህርቱን አውቃለሁ ገብቶኛል አለኝ። እና እንዴት እያደረግክ ነው ስለው ምንም ማድረግ አልችልም ስለማይሰጡ በህግ ነው አለኝ። Anyway እግዚአብሔር አምላክ ይባርካችሁ ቅዱሳን። እንግዲህ አሮጌውን የምናስወግድ ሰዎች እንሆን፣ ጌታ ይርዳን። እግዚአብሔር አምላካችን መልካም አምላክ ነው። ምናልባት በመካከላችን ልጋብዝ እፈልጋለሁ እንድትጸልዩልን። ወንጌላዊ ተመስገን እስቲ እግዚአብሔር በልብህ እንደሞላ በቃሉ ላይ ጸልይና ጨርስልን። በእኔ በኩል ጨርሻለሁ።
ሰላም ቅዱሳን፣ እርግጠኛ ነኝ ይሰማል። ጌታ ጸጋውን ያብዛ።
ትሰማለህ ይላል።
ኢየሱስ ጌታ አሜን። ጌታ ጸጋውን ያብዛልህ አድርገ ወንድሜ። ኢየሱስ አስተውዬው አላውቅም ነገር ነው ዛሬ የተማርኩት ራሱ። ይህ በተለይ አሮጌው አቁማዳ የሚለው ጥያቄ አድርጌ ነበር ያስቀመጥኩት እስከ ዛሬ ድረስ አልተረዳሁትም።
ላይ ሌላ አዲስ ነገር ንክተት ብንል አይሄድም። ለዚህ ነው ብዙ ጊዜ አስቸጋሪ የሚሆነው። አዲስ ያ ሰው ዳግም ተወልዶ እሺ ብሎ ፈቅዶ ራሱን ሰጥቶ እስካልተመለሰ ድረስ አስቸጋሪ ነው። ስለዚህ ተምረናል። ጌታ የተባረከውን በተማርነው ነገር መኖር እንድንችል፣ ወደ አሮጌውም ነገር እንዳንመለስ፣ ያኛው ጥሞን በዛው ላይ ብቻ አዲሱን ላለመቀበል በር እንዳንዘጋ ደግሞ አንዳንዴ ነው አስቸጋሪ ነገር። ሰዎች የተለማመዱት ነገር ይጥማቸውና ከዛ ወጥተው ወደ አዲስ ነገር መግባት ያስቸግራቸዋል። በጣም የሚቸገሩት የብዙ ሰው ችግር አሁን ስህተት ትምህርት ውስጥ የገባን ሰው ገና ቃል ስጠቅሱለት ያንን እሱ የሚፈልገውን ጥቅስ ነው ሮጦ የሚጠቅሰው። በቃ በዛ ነገር ላይ ታስሯል፣ already ተይዟል ማለት ትችላላችሁ። ወደዚህኛው እስኪ ልስማ ብሎ open ጆሮውን እንኳን አይከፍትም። እና ይሄ ነገር በጣም የሚገርም ነገር ነውና ጌታ ማስተዋል ይስጠን። ከአሮጌው ነገር ወጥተን አሁን ደግሞ ገና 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 ጅማሬ ላይ ነው ያለን። ገና ወደዛ ሙላት አልደረስንም እና እስከ ሙላቱ ድረስ በውስጣችን ያለው ጥማት እየጨመረ እንዲመጣ ጌታ ማስተዋል ይስጠን። ጌታ ሆይ እናመሰግንሃለን ስለዚህ ጊዜ፣ አንተ ጻድቅ ነህ። ሁልጊዜ ትናገረናለህ፣ ትመክረናለህ፣ ትገስጸናለህ። በሰማነው ነገር ግን እርምጃ መውሰድ እንድንችል፣ ንስሐ መግባት እንድንችል፣ እንድንመለስ ቅዱሳን እላችኋለሁ። በዚህ አጋጣሚ እንደው እስኪ ከዛሬ ቀን ጀምሮ አዲስ ዓመት እንላለን አይደል? እስኪ እኛ ራሳችን እንታደስ፣ እስኪ የመታደስ ዘመን ይሆንልን። እስኪ እንደው ንስሐ እንግባ፣ እንደው ይቅር በለን፣ አዲስ ሰኝ መለወጥ እፈልጋለሁ። ባሮጌው ነገር በትላንትናውም ተረት ትላንት በተደረገው ብቻ እያወራው መኖር አልፈልግም። አዲስ ነገር በሕይወት ያሳየኝ ብላችሁ እስኪ ጸልዩ። እስኪ ቅዱሳን። ኢየሱስ ጌታ ነው፣ ደግሞ ይችላል። ሁልጊዜ አዲስ ነው። በፍጹም የእግዚአብሔር ነገር ደስ የሚለው የማይሰለች ሁልጊዜ አዲስ ነገር ያለው አምላክ ስለሆነ ሃሌሉያ። አከብርሃለሁ አባትዬ፣ አንተ ክብራችን ነህ፣ ሞገሳችን ነህ። በአንተ ሕልውና ውስጥ እንዴት ድንቅ ነው። አሁንም ደግሞ የተጠማ ይምጣና ይጠጣ ብለህ እንዳልክ አሁንም በውስጣችን ረሃብና ጥማት ስላለ እንፈልግሃለን። አዲስን ነገር እንፈልጋለን። ገና አልደረስንም እኮ፣ ገና እኮ አልደረስንም ጌታ። ባሪያ ምን አለ? እጥፍ መንፈስ አለ፣ ያንተን እጥፍ መንፈስ አለ። እንዴት መታደል ነው! እንዳለው ሆነለት። ስለዚህ እኛም እንፈልጋለን ጌታ፣ እጥፍ የሆነውን ነው የሚያስፈልገን። አሁን ይህን ዘመን አልፈን ማሳለፍ እንድንችል ኑረን ለሌሎች ፍሬ ማፍራትና ሌሎችን ደግሞ ከስራት መፍታት የሚያስችል ጉልበት ያለው የጸጋው ኃይል በእኛ እንዲገለጥልን ይህን የማስተዋልና የጥበብ መንፈስ ኃይል ጸጋ ስጠን። ልፍ ማለት እንድንችል እይታችን ሁሉ አመለካከታችን ሁሉ ሃሌሉያ ክርስቶስን ወደ መምሰል ወደዛ እንድናድግ በተወሰነ ደረጃ ላይ ቁጭ ብለን ዘመናችን እንዳያልቅ የማስተዋልና የጥበብ መንፈስ የኃይል መንፈስ በእኛ ላይ ይሁን። ክብርህ በእኛ ላይ ይሁን። አባትዬ በእውነት አንተ ጻድቅ አምላክ ነህ። በእውነት ለሚፈልጉ ቅርብ ነህ። ተሰብስበውም አንድ ላይ ነበሩ። ዛቻቸውን ተመልከት። ሌላ ምንም ነገር አይደለም። አስበን ብለው ጸልየው የነበሩበት ቦታ እስኪናወጥ ድረስ መንፈስ ቅዱስ ሞላባቸው ይላል ቃል። አሁንም አልተለወጠም። እያንዳንዳችን ያ መንፈስ ያስፈልገናል። ተጠምቋል ነበር። አዎ፣ እንደገና ተሞሉ ይላል። አሁንም ሙላት ያስፈልገናል። ሙላት ወደ ሙላቱ አስገባን፣ ወደ ሙላቱ አስገባን። የአብርሃም አምላክ ሆይ በዘመናት የሸመገልክ አንተ ጻድቅ ነህ፣ ቅዱስ ነህ። አባትዬ ፍሬ ያለው ሰዎች አድርገን እባክህ። ዘመናችን እንዲሁ ዝም ብሎ አይለፍ።
ብዙ የሚሰራ ስራ አለ። ግን ያለ አንተ ኃይል ምንም ማድረግ ስለማንችል አቅማችን እያጉረመረምን ቁጭ ብለን ዘመናችን አለፈ። ከማስመሰል ሕይወት አውጣን፣ ልፍ እንድንል ከኔነት ነገር አውጣን፣ ማለፍ እንድንችል ወደንና ፈቅደን እንድናደርገው ዋጋ ለመክፈል የጨከን እንድንሆን በማስተዋል በጥበብ ሙላ። ስለነበረን ጊዜ አከብርሃለሁ ጌታ፣ ስለ ቃሉ አከብርሃለሁ፣ ስለ ወንድሜም አከብርሃለሁ። ጸጋን ሙላበት፣ አሁን ኃይል እና ጸጋ በሱ ላይ ይጨመር። የማስተዋል መንፈስ አሁን በሱ ላይ ይሁን። ኢየሱስ ጌታ ነው። ስለዚህ ጉባኤ አከብርሃለሁ። አንተ ብቻ ክብር፣ በዘመናት የሸመገልከው አንተ ብቻ ክብር፣ ክብሩን አንተ ውሰድ። እንወድሃለን፣ እንገዛልሃለን። ቀኑ የተባረከ ይሁን፣ ፍሬ የምናፈራበት ቀን ይሁን። በጌታ በኢየሱስ ክርስቶስ ቅዱስ ስም። ኢየሱስ ጌታ ነው። በነገር ሁሉ ጌታ ጸጋውን ያብዛላችሁ። በርቱ። ጨርሻለሁ።
ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን።